በኢትዮጵያ 43% የሚሆነው ሞት የሚከሰተው ተላላፊ ባልሆኑ በሽታዎች አማካኝነት መሆኑን የዓለም ጤና ድርጅት ሪፖርት ያሳያል። በዓለማችን እጅግ ከባድና ገዳይ ከሆኑ ህመሞች መካከል ደግሞ የደም ግፊት በሽታ ተጠቃሽ ነው። በመሆኑም ህብረተሰቡ ጨው የበዛባቸውን ምግቦች በመቀነስ፣ የአካል ብቃት እንቅስቃሴ በማድረግና የደም ግፊት ምርመራን ባህል በማድረግ ከበሽታው ራሱን መከላከል እንደሚገባ በጤና ባለሙያዎች ይመከራል። ተላላፊ ካልሆኑ በሽታዎች መካከል ደግሞ የደም ግፊት ህመም ቀዳሚ ተጠቃሽ ነው። የዚህም በሽታ ጉዳት ግንዛቤ ውስጥ በማስገባትም ዕለቱ በየዓመቱ ተከብሮ ይውላል። ይህንንም ተከትሎ ደም ግፊቱን በትክክል ይለኩም፣ ደም ግፊቱን ይቆጣጠሩና ረጅም ዕድሜ ይኑሩ በሚል በዓለም አቀፍ ደረጃ ለ18ኛ ጊዜ፣ በኢትዮጵያ ደግሞ ለ14ተኛ ጊዜ የደም ግፊት ቀን ተከብሮ ውሏል። በዚህ መድረክ የተገኙት የጤና ሚኒስትር ሊያ ታደሰ መንግስት የከፍተኛ ደም ግፊት በሽታን ለመከላከል የተለያዩ ስራዎች እያከናወነ መሆኑን ጠቁመዋል።
በየዓመቱ ግንቦት 9 ላይ ይህ ዓለም አቀፍ የዓለም ከፍተኛ ደም ግፊት ቀን ይከበራል። በሀገር አቀፍም በዓለም አቀፍም ደረጃ ለበርካታ ዓመታት የሚከበር ነው። ይሄ የሚደረግበት ምክንያትም ቅድም ብዙ ተናጋሪዎች እንደገለጹት በርካታ ሰዎች በዚህ በሽታ ተጋላጭ ሆኖ ወይም በዚህ በሽታ ስለሚያዙና ለብዙ ሞቶችም ምክንያት ስለሚሆን ነው።
እንደ ዓለም ጤና ድርጅት መረጃ በዓለም ላይ በየዓመቱ 18 ሚሊዮን ሰዎች በልብ ነክ በሽታዎች ህይወታቸው ያልፋል። የኢትዮጵያ ተላላፊዎች ያልሆኑ በሽታዎች ኮሚሽን እንደ አውሮፓውያን አቆጣጠር በ2018 ባወጣው ሪፖርትም በአገሪቱ ተላላፊ ባልሆኑ በሽታዎችና በድንገተኛ ጉዳት በየዓመቱ ከሚሞቱ ሰዎች ውስጥ የልብ ነክ በሽታዎችና ካንሰር ተደምረው በአጠቃላይ 54% የሚሆነውን ድርሻ ይወስዳሉ።
እንደ ዓለም ጤና ድርጅት መረጃም በዓለም ላይ በየዓመቱ እስከ 18 ሚሊዮን ሰዎች በልብ ነክ በሽታ እንደሚሞቱ ያሳያል። እንደ ሀገርም ተላላፊ ያልሆኑ በሽታዎች ሰፊ ጥናት ተደርጎ በላንሴት ኮሚሽን በሚባለው በ2018 በወጣው ሪፖርት በየዓመቱ ከሚሞቱ እስከ 300 ሺህ ሰዎች ውስጥ የልብ ነክና በሽታዎችና ካንሰር፣ ሌሎች ተላላፊ ያልሆኑ በሽታዎች ተደምረው ወደ 54% ድርሻውን ይይዛሉ። ከዚህ ውስጥም የልብና ደም ስር በሽታዎች ከአጠቃላይ ሞት ውስጥ እስከ 16% ይደርሳሉ።
ከፍተኛ የደም ግፊት ድምፅ አልባ ገዳይ በመባል ይታወቃል ያሉት የጤና ሚኒስትሯ ዶክተር ሊያ ታደሰም ይህም የተባለበት በሽታው አብዛኛውን ጊዜ ምልክት አልባ በመሆኑ ነው ብለዋል። ሆኖም ግን የአኗኗር ዘይቤን በመከተልና የደም ግፊት ቅድመ ምርመራና ሕክምና በማድረግ በልብ ነክ በሽታዎች አማካኝነት የሚከተለውን ሞትና የአካል ጉዳት መቀነስ ይቻላል ብለዋል።
የደም ግፊት መጨመር ለድንገተኛ የልብ ህመም ዋነኛው አጋላጭ መንስኤ በመሆኑ ለብዙ ተያያዥ ህመምና ሞቶች የሚዳርግ ነው። እንግዲህ ከፍተኛ የደም ግፊት ብዙ ጊዜ ምልክትን ስለማያሳይ፣ በሽታው ኖሮብንም ህመሞችን ስለማያሳይ ድምፅ አልባ ገዳይ በመባል ነው የሚታወቀው። በአብዛኛው እንደገለጽኩት ይሄ የሚታይ ህመምና ምልክት ስለማይኖሩ ነው። ነገር ግን ጤናማ የአኗኗር ዘይቤ በመከተልና የደም ግፊት ተከታታይ ምርመራዎች እንደዚሁ ሕክምናዎች በማድረግ በዚህ በሽታ ምክንያት የሚገኙ ሞትና የአካል ጉዳትን መቀነስ ይቻላል።
ይህ ቀን በየዓመቱ መከበሩ የበሽታውን አስከፊነት ግንዛቤ ለማስጨበጥ ይረዳል የሚሉት በጤና ሚኒስቴር የበሽታ መከላከልና መቆጣጠር ዳይሬክተር ህይወት ሰለሞን ህዝቡም ክትትል የማድረግ ባህሉን ማዳበር አለበት ብለዋል።
ከፍተኛ የደም ግፊት ሲኖር ለኩላሊት ችግር፣ ሌሎችም ለስኳርም አጋላጭነቱን በጣም ከፍ ያደርገዋል። ስለዚህ ትኩረት እንዲሰጠው ህብረተሰባችን ደግሞ ይህንን አውቆ በጣም በመከላከል ብዙ ጤናማ አኗኗርን በምንተገብርበት ጊዜ ይህንን በሽታ ማስቀረት ወይም ደግሞ በሽታው እንኳን ካለብን ጤንነታችንን ጠብቀን ረጅም እድሜ መኖር እንችላለን። ስለዚህ ይህ በዓል እንዲከበር በዋነኝነት ያስፈለገው የህብረተሰቡን ግንዛቤ ከፍ ለማድረግ፣ እዚህ ላይ የሚሰሩ ባለድርሻ አካላት ደግሞ ትኩረት እንዲሰጡ፣ የጤና ሚኒስቴርን፣ የክልል ጤና ቢሮዎችን፣ ሌሎችንም ጨምሮ እዚህ ጉዳይ ላይ የሚሰራው ስራ ይበልጥ እንዲጠናከር በማሰብ ነው።